ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በተወዳጁና በልብ አንጠልጣዩ በኖላዊ ድራማ በክፍል 69 እነሆ ተከስተናል። ኖላዊ ድራማ እንግዲህ አሁን ላይ ጦርነቱን እንግዲህ ከፍቷል ማለት ነው። ባዩሽና መስፍን ተያይዘዋል። መስፍን እንግዲህ ባዩሽን አይወዳትም። በባለፈውም ክፍል ለባለቤቱ ለወይዘሮ ሜላት ባዩሽን እንዴት እንደሚጠላትና እንደማይወዳት እንዲሁም ልጁ ሰላምም ጭምር እንደማይወዷት ሲናገሩም ነበረ። እናም እንግዲህ በባለፈው ክፍል በጠፋው ፎቶና በተደለተው ፎቶ ረጅም ርቀት ጉዞ በመሄድ እንግዲህ አስቦ ነገራቶቹን አውጥቶ አውርዶ ይህንን ፎቶ ልትደልተው የምትችለው ባዩሽ ነች በማለት እንግዲህ የእሷን የባዩሽን ተንኮል ማንም ሰው ሊያይባት ያልቻለው ነገር ግን ለመስፍን ብቻ ተገልጦ ታይቶለታል ማለት ነው። ነገራቶችን ሲያጠናና ቤት ውስጥ ማንም እንዳልዋለ እንዳልነበረ ሲያውቅ ቤት ውስጥ የነበሩት አቶ መስፍንና ሰራተኛዋ ድንብላል እንዲሁም ባዩሽ ብቻ ነበሩ። ስለዚህ ሰራተኛዋ ደግሞ ፎቶውን የመደለት አቅምም ሆነ ምንም አይነት ነገር ስለማታቅ ስለማታደርግ ያለነው ቤት ውስጥ እኔና አንቺ ነን በማለት እንግዲህ በጥያቄ ወይዘሮ ባዩሽን መስፍን ሲያፋጥጣት ነበረ። ባዩሽም እንግዲህ እጅጉን በጣም ደንግጣለች። እንዴት እንደዚህ እኔ ልታስበኝ ትችላለህ? በማለትም በውስጧ እንግዲህ አሁን ነው ጦርነቱ የተከፈተው፣ ከዚህ በኋላማ ይለይልናል፣ አልለቅህም፣ ገና ቤትክ ምስቅልቅሉ ነው የሚወጣው እያለች እንግዲህ እሷም በውስጧ ስታብሰለስል ነበረ። የእሷን ተንኮል እንግዲህ ለማንም ሰው ያልተገለጠው ለመስፍን ግን ተገልጦ ታይቶለታል። እናም እንግዲህ መስፍን ይህ ነገር እውነት ከሆነ ትክክል ከሆነ አንቺ ያደረግሽው ነገር ከሆነ አልለቅሽም፣ ነገሩን በራሴ መንገድ እደርስበታለሁ ብሎ ዝቶባትም ተመልክተናል ማለት ነው። አቶ መስፍን እንግዲህ ከወይዘሮ ሜላት ጋር ጥሩ የሆነ ንግግር አድርገዋል። ፍች የሚባል ነገር ነበር ከዚህ በፊት። አሁን ላይ እንግዲህ ፍቹን ከተውከው በሰላም እንኖር በማለትም ወይዘሮ ሜላት ታናግረዋለች ማለት ነው። አቶ መስፍንም በጣም እንደሚወዳትና ትዳሩንም ቤቱንም ልጆቹንም እንደሚወድ አስጠንቅቆ አስረግጦ ይነግራታል። ሜላትም እንግዲህ እንደዛ ከሆነ አሁን ላይ ከልጆች ጋር አንድ ላይ ሆነክ እርግብ ልጅ አይደለችም ሀና ልጅ ናት የሚባለውን ነገር ልትረሱት ይገባል። እኔ ሀሴትዬ ጠፍታ ብዙ ነገር ተበላሽቶብኛል፣ ብዙ ነገር አጥቻለሁ። ስለዚህ አሁን ድጋሜ ሰላሜ እንዲበጠበጥ አልፈልግም፣ እርግብ ልጄ ነች ብላለች ወይዘሮ ሜላት። እናም እንግዲህ መስፍንም ሜላትን አንቺን የሚረብሽሽ ነገር ከሆነ ምንም አይነት ነገር ላደርግ አልችልም በማለትም እኔ ድሮም እኮ ከማንም አልሆንኩኝም፣ ግን ነገሩንና ጉዳዩን ማወቅ ስለምፈልግ ብቻ ልጆችንም እህ ብዬ እያዳመጥኳቸው ነበር በማለትም መስፍን ምላሽ ይሰጣል። በዚህ ተስማምተው እንግዲህ ምንም አይነት ነገር አንቺን የሚረብሽሽን ነገር አላደርግም በማለትም አቶ መስፍን ለሜላት ይነግራታል። ከልጆቹ ጋር ይመካከራል። ልጆቹን በጣም ያምናቸዋል። ልጆቹ እውነታን አይተዋል። ነገር ግን ለቤተሰቦቻቸው የሚያሳዩት መረጃ ፎቶ ስለተደለተ ብቻ ሊያገኙ አልቻሉም። መስፍን ግን ልጆቹ እንደማይዋሹ ስለሚያውቅ እንዲሁም ደግሞ ሀና የነሱ ልጅ እንድትሆንም እጅጉን በጣም ጉጉቱና ፍላጎቱ ስላለው በተደጋጋሚ ሀናንም ጠይቋት እውነት እንደሆነና የነሱ ልጅ እንደሆነች አስጠንቅቃ ስለነገረችው፣ ነገር ግን እኔ ማስረጃ የለኝም የእናንተ ልጅ ለመሆኔ ማረጋገጫ ታሪኬ ማስረጃዬ ስለተሰረቅኩኝ ብላ ተናግራለች። አሁን ላይ ልጆቹ ስላዩ ሀና መስቀሉን አድርጋ ፎቶ የተነሳችው የቆየ የድሮ ፎቶ ስለነበረ ሀና እህታቸው እንደሆነች ምናሴና ሰላም አረጋግጠዋል፣ አውቀዋል። ይህንን የሰማው አባታቸው ነገሩን በራሱ ጉዳይ ብቻ እንደሚያጣራና ጉዳዩና ትክክለኛው ቦታ ላይ እንደሚደርስም ለልጆቹ ቃል ገብቶላቸዋል። እናም ይህንን ነገር እናትየዋ እንግዲህ እንድትሰማም ወይዘሮ ሜላት ፊት ምንም አይነት ነገር እንዲያወሩም እንዳነሱም የእናታችሁ ሰላምና የኔና የእናታችሁ ትዳር እንዳይበጠበጥ ከፈለጋችሁ ምንም አይነት ነገር እንዳታደርጉ ቃል ግቡልኝ በማለትም አባትየው ከልጆቹ ጋር ተስማምቷል፣ ከሰላምዬና ከምናሴ ጋር። እናም እንግዲህ።
ልጆቹም ተስማምተዋል። አባትየው ሀሳባቸውን ስለተቀበላቸው እንዲሁም ደግሞ ስላመናቸውና ነገሩን እሱ እንደሚያጣራ ማረጋግጦ ሲነግራቸው እጅግ በጣም ደስ ተሰኙ። አባታቸውን ጥምጥም ብለው እንግዲህ እቅፍም አድርገው ተመልክተናል ማለት ነው። ወይዘሮ ሜላት እንግዲህ አሁን ላይ ከባለቤቷም ጋር ሰላምነትን ፈጥራለች። እንግዲህ ምናሴ እርግብንም ሄዶ መስቀል ለብሰሽ የተነሳሽው ፎቶ ካለ ማየት ፈልጌ ምናምን እያለ ሲጠይቃትም ነበረ። እሷም ስትደናበር ተመልክተናታል ማለት ነው። እንግዲህ ተምቹ ከአሜሪካን የመጣ ሰው ሆኖ እሷ ቤት እንግዲህ መጋረጃ ገዝቼ እህቴን surprise ላደርግ ነው ብሎ እንግዲህ አንዳንድ ነገሮችን በመቀበጣጠር እርግብን ድንብርብሯን አውጥቶ ስልክ ቁጥሯንም ተቀብሎ እርግብም እንግዲህ መንገደኛና ጉዞ መሄድ እንደምትፈልግ ከሀገር መውጣት ስለምትፈልግ ከአሜሪካን ነው የመጣሁት ሲላት እንግዲህ ልቧ ተንጠልጥሎ ተማርካበትም በጣም ደስ ተሰኝታም ስልክም እንግዲህ የእሱን ስልክ ቁጥር ተቀብላም ብቻ አንዳንድ ነገሮችን እንግዲህ አስባለች ማለት ነው። እሱም እንግዲህ ዘሪሁን እባላለሁ በማለት ነበር የተዋወቃት። ስልክ ተቀብላለች እና መደወሉ አልቀረምና ደውላም ነገር ግን ስልኩን ለእሷ ለእርግብ መስጠቱን ረስቶት ሞልጭ አርጎ እንግዲህ ስድብ አርጓ ስልኩን ዘግቶ በስተመጨረሻም እንግዲህ ቶሎ ብሎ ደንግጦ ስልኩን ወደ እርግብ ይደውልና ተምቹ እኔ እኮ አውቄ ስቀልድብሽ ነው አስደነገጥኩሽ አይደል፣ በድንጋጤ አስደነገጥኩሽ አይደል በቀልዴ ምናምን እያለ ነገሮችን ለመሸወድ ፈልጓል። ነገር ግን እርግብ ብዙም ደስ አላላትም አልተዋጠላትም እና ተኮሳትራና ተናዳ ስልኩን ዘግታበታለች። እናም እንግዲህ አሁን ላይ እንግዲህ እጅጉን በጣም እያማረበትና ትክክለኛው መንገድ ላይ እና ቦታ ላይ መስፍን ነገራቶቹን በራሱ መንገድ በማሰብና እንዲሁም ደግሞ ባዩሽን በደንብ አድርጎ ጠንቅቆ ስለሚያውቃት እሱ አይወዳትም፣ ባዩሽ ትወደዋለች። ባዩሽ እዚህ ነገር ውስጥ ሁሉ ልትገባም የቻለችው እንግዲህ ፍቅረኛዬን የምወደውን መስፍኔን ሜላት ወስዳብኛለች ብላ ነው። እናም እንግዲህ ፈላጊና ተፈላጊ አይገናኝም አይገጣጠምም እና መስፍን በጣም ነው የሚጠላት፣ ባዩሽ ደግሞ በጣም ነው የምትወደው። በቀል ነው እንግዲህ አሁን ላይ በቀልን የጀመረችው እንግዲህ ባዩሽ ነች። ይህ ነገር እንግዲህ ለወይዘሮ ሜላት ሳይገለጥላት ሳይታይላት ለመስፍን ግን በደንብ ተደርጎ ታይቶታል ማለት ነው። እናም የአንቺ እጅ ካለበት እንደማይለቃት በደንብ አድርጎ አስጠንቅቆ እንግዲህ ነግሯታል። ወይዘሮ ሜላት እንግዲህ ይህንን ነገር ሀና እህታችን ናት ብለው ምናሴና ሰላም ሲናገሩ እህታችን እርግብ አይደለችም ሀና ነች በሚሉበት ሰዓት ለወይዘሮ ሜላት ተጽዕኖ ፈጥሮባታል። ባዩሽ እንግዲህ ወይዘሮ ሜላት እንግዲህ ሀናን ጠርታ አናግራታለች። ልጆቿ ሰላም እየነሷት እንደሆነና አንቺን ስለሚወዱሽ ሀናናት እህታችን የእርግብን እህትነት ሊቀበሉ አልቻሉም በማለት እንድትርቅ ማስጠንቀቂያ ይሰጧታል። ትህትና በተሞላበት አንቺ ጥሩ ሰው ነሽ፣ አንቺ መልካም ሰው ነሽ በማለት ነገር ግን ጨክና እንግዲህ እቤቷ እንዳትመጣ አድርጋታለች፣ ነግራታለች ማለት ነው። ሀንዬም እጅጉን በጣም ከፍቷት እኔ እኮ ይቅርታ አድርጌልሻለሁ ስላሉኝ ነው እንጂ እኔ ድርሻ አልልም ነበረ በማለትም በጣም ውስጧ አልቅሶ ከዛ ቤት ወጥታለች። እናም እንግዲህ ሰላምዬን ትጠይቃታለች። ምንድን ነው እናንተ ቤት የተፈጠረው ብላም ጠይቃት ሰላምዬ የተፈጠረውን ነገር ለሀና ትነግራታለች። እና ታዲያ ለምን ፎቶውን አላሳያችሁም ስትላት እንግዲህ ፎቶ ተደለተብን፣ ማን እንደተደለተው አላውቅም። እንግዲህ ድንብላል መስላኝ ከድንብላል ጋርም ተጣልተን ነበረ። ነገር ግን እሷ እኔ አይደለሁም ብላለች። ብቻ ፎቶ ተደለተብኝ ሀንዬ በማለትም እንግዲህ ስትነግራትም ተመልክተናል ማለት ነው። እናም እንግዲህ ሀና እህታቸው መሆኗን አረጋግጠዋል በደንብ ግን መረጃ ብቻ ነው ያጡት። እንግዲህ መርማሪዎች መርማሪ ፖሊሶችም እንግዲህ የሀንዬም አባት እንግዲህ ደፋ ቀና እያሉ ታሪኳ ስለተሰረቀ የክብር የማንነት ጉዳይ ነው በማለት እንግዲህ ነገሩን በሁሉም ቦታ ወጥረው ይዘውት ተመልክተናል ማለት ነው። ይህ ነገር እውነታው የሚጸዳው መቼ ነው? በእርግጠኝነት ወደፊት በደንብ አድርገን የምናየውና ብዙ ነገሩ ጸርቶ ሀናም እንግዲህ የወይዘሮ ሜላት ልጅ ሆና እንግዲህ የሚታወቅበት ቀን ቅርብ ይሆናል ብዬ ተስፋ አድርጋለሁኝ። እንግዲህ መስፍን አሁን ላይ ፍንጭ ይዟል። ምክንያቱም በቃ ባዩሽ ናት ብሏል።
ባዩሽንና እርግብን ከዚህ በኋላ ይከታተላቸዋል ብዬም ተስፋ አደርጋለሁኝ። እናም እንግዲህ ውድና የተከበራችሁ አድማጭ ተመልካች ቤተሰብ፣ ኖላዊ ድራማ እጅጉን በጣም ተወዳጅና አስተማሪ ድራማ ነው። አስተማሪም ድራማ ስለሆነ እንግዲህ ወደን ፈቅደን እየተመለከትነው እንገኛለን። ለዚህ ቻናል አዲስ የሆናችሁ ቻናሉን like እና share፣ subscribe በማድረግ አበረታቱኝ ማለት ነው። እኛም እንግዲህ የኖላዊ ድራማ እንግዲህ በተከታታይ በዚህ ቻናልም እንግዲህ ሀሳብ አስተያየት እንሰጣለን ማለት ነው። ባላችሁበት ሰላማችሁ ብዝት ይበልልኝ። በቀጣይ ክፍልና በአዲስ ነገር እስክንገናኝ ድረስ ቸር ሰንብቱ። Bye bye ውድ ቤተሰብ።